እንደዚህ ብላን። ያንተስ አነጋገር ማን ባየው? ስንት ነውር እየተናገርክ እሷ ሰከሰችን ብለህ ትደነቃለህ እንዴ? ቀጥተህ እንትን ብለህ አውርተህ match ታደርጋለህ እንዴ? እዚች ጋር ሰይፉ ላይ ወጥታ ለምን እንደዛ ዋሸች? ዋሸች፣ አዎ መስሏት ይሄ ቀን ይመጣል ብላ መች አሰበች እንዴ? ይሄ ቀን በቃ የጊዜ ክፋት ይሄ ነው። ሲያነሳ ሲጥልህም ጊዜ ነው የሚያነሳ። እንዲህ ዋሸች፣ አዎ ዋሸች። ተሳሳተች፣ አዎ ተሳሳተች። አልተሳሳትኩም አላለችም። ሁለት ምላስ እንኳን የላትም። በቃ እዛ show ላይ የሚያቀርቧት የሚሏትን ነገር እንዲህ በይ እንዲህ አርጊ ምናምን ሲባል የተጠቀመችው ነገር ነው። ያንን አልተሳሳትኩም አላለችም። አጥፍቻለሁ፣ የሌለኝን አለኝ ብያለሁ፣ ባካችሁ የኢትዮጵያ ሕዝብ ከረሃብ ከችግር አውጡኝ እንዳልወድቅባችሁ፣ እናንተውን ያነሳችሁኝ እናንተው መልሳችሁ ወደ ቦታ ይመልሱኝ ነው ያለችው። ሁለቱን ህፃናት እንዴት ነው የምታስቡት? ከሜዳ አንስታ የምታሳድገውን ሁለት ህፃናት እንዴት ነው የምታስቡት? አንተ እንዴት ነው የምታስበው? አንድ ህፃናት ለማሳደግ ምን ያህል ወጪ አለው? ሁለቱን ህፃናት በእሷ ባላት ጊዜ በነበራት ጊዜ ብድግ አድርጋ ልጆቼ ብላ እየተንሰፈሰፈች የምታሳድግን ሰው እንዴት ነው የምትለካው አንተ? ያ ሁሉ በቲቪ ዋሸችኝን እንደው እነዚህን ህፃናቶች አይታችሁ ይቅርታ አታደርጉ? በቲቪ ዋሸችን በቃ ያለችው ነገር ሰከሰችንን ወሬ ነው አይደል? ብዙ የሚሰክሱን ሰዎች አሉ የሌላቸውን ነገር አለን የሚሉ። Okay ዋሸችን። At least እነዚህን ከጎዳና አንስታ እንትን ብላለች። ፍቅር ሳታገኝ ያደገች ልጅ ፍቅር ሰጥታ ማሳደግ የቻለችን አንድ ጀግና ሴት በዚህ ልኩ ማድረግ የለባችሁም። ተግባባን?
ቲጂ
አያቸዋቸው እንዴት እንደሚያምሩ።
ልጆች እንግዲህ ባደራ ተቀብላ እነዚህ ናቸው። ቺ ሴት ነች። ማነው ስሟ? ሶስት ወር ስሟ አልወጣም። ቲና ያማረች ልጅ አለች። እንደዚሁም አንደኛ ደግሞ ይሄ ነው፣ 9 ወሩ ነው። እነዚህ ሁለት ልጆች ናቸው። እንግዲህ 11 ወሩ ነው። እንግዲህ
ያው እንትን ማናረገው እንትን ስለሚዘጋ ነው። እሺ ቲክቶክ ስለሚዘጋብን ነው። ግን መስማት ትችላለህ።
ከጅማ okay። ሙሉ ኃላፊነቱን አንቺ ወስደሽ ነው እናትና አባቶቻቸው ምናምን በማደጎ ነው የወሰድሻቸው? በማደጎ okay። እህታችን ስምሽ ማን ነው አንቺ? ወርቄ። Okay። በሞግዚትነት የምትይዣቸው አንቺ ነሽ?
ከመጡ ጀምሮ ያዘቻቸው እሷ ናት።
በነገራችን ላይ እንደዚህ አንደኛው ወገቡን ትንሽ ያመዋልና አንድ ድምፅ ብቻ ላሰማችሁ። በድንገት እያወራን እየተጫወተ ልጁ ገጨው፣ የሆነ ነገር ገጨው እና ቆይ እዛች part ላይ ብቻ ላሰማችሁ።
እሺ። ሞግዚትነት የምትይዣቸው አንቺ?
ቆይ አንዴ።
እሺ።
እሷ በቋሚነት አሁን ላለው ነገር ጠርጋ ነው ሮጦ
ምናምን በማደጎ ነው የወሰድሻቸው እና አንቺ?
ችግር ነበረበት። ለአንድ ሞግዚት 20,000 ብር ነበር የሚከፍለው ለአንዷ
ማለት ለልጆቹ ምን ያህል እንደምትንሰፈሰፍ እንትን ልላችሁ ነው። እሺ በድንገት
እሺ።
ስሟት፣ እዚች ጋር ስሟት። እሺ ያው ካሳየው ስለሚዘጋ እንደ ድንገት እንትን ገጨውና ስሙት።
እሺ። እሺ።
ወገቡ ላይ ችግር ስለነበረበት ይሄ ወዱ
በድንገት ነው የተጋጨውና
ለአንዷ ሞግዚት ለእሷ በ3,000 ብር ብዬ ከምጥት በ4,000 ብር አደረኩላት እና
ያው
እሺ። እሺ።
ወገቡ ላይ ችግር
ሰማችኋት? ማለት እኔን ለእኔ ያደርገው ነበር ስትል የነበረው ድንገት እየተጫወተ አልጋውን እንትኑ ገጨውና በቃ እቃዋን ላሳያችሁ፣ የገዛችውን እቃ ማለት ነው። ይሄ ለሆቴል ምርቃት በነገራችን ላይ።
እንትኑን ለእምነቷ ያላት ቦታ እንደው መድኃኔዓለም እንደው ሳቋን ብቻ ያሳየኝ። ቤቷ ውስጥ
ቤተሰቦች
የጸሎት ክፍሏ ነች።
ነው። ልጅ ይሄ የጸሎት ቤቷ ነው። አንደሩ እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል።
እኔ እንደው ያመንሽባት እንደው ኪዳነ ምሕረት እንደ እመቤቴ እንደው ይሄ ሁሉ እንደው እምነትሽ ከዚህ ችግር ያውጣሽ። በቃ ማለት የምታምኚው እምነት ሁሉ በቃ ማለት አንድም ቀን ቢሆን አንቺ የተቸገረ ሰው አንድም ሰው ቢሆን አጉርሰሻልና እግዚአብሔር ከዚህ ነገሮች እነዚህ ሰራተኞቿ ናቸው።
ቦታ ገብተን እንሰራለን እንጂ
እነዚህ ሰራተኞቿ ናቸው። አሁንም አልበተነቻቸውም። እሷ ከእስር ቤት እንኳን ሆና እነሱ እንዳይራቡ አሁንም እዛው ግቢ ነው የሚሰሩት። ይሄ ሁሉ ጀሪካን ነበረ እንትን። እነዚህ አሁን ስለ እሷ የሚመሰክሩ ናቸው።
አሁን የማውቃት በጠንካራ ነው። እስከዛሬ ድረስ አሁን በሆቴሉ ሁኔታ እንደከሰረች እና ችግር እንዲያጋጠማት ነው እንጂ ወይም ደግሞ እንትኑ ልጁን የወሰደው በጉልበት ነው የወሰደው። ለጠረፍ ቀጥሮ ነው።
ጥሮ ያሉት ሰዎች
ቲጂ የምትታወቀው በጠንካራ ስራዋ ነው። ስለዚህ ምንድን ነው ልላቸው የፈለግኩት፣ መቼም ስራ ስትሰራ እናውቃታለን። ስራ ስትሰራ የምናውቃት ከሆነ ሚዛን የሚባል ነገር አለ አይደል? አይምሮ ሁለት ክፍል አለው። እስኪ ይቺ ልጅ ምን ተሳሳተች? Okay ያሌላትን ነገር አለኝ አለች። Interview ስትደረግ በጣም የማይሆን ንግግር ተናገረች። ድህነትም ምናምን ሰርቶ ይብላ እንትን አልልም ማለች እና ተናገረች። ሰከሰች፣ አወራች። እሺ መቼ ነው የሆነው? አለኝ በምትልበት፣ መኪኖቹ የኔ ናቸው በምትልበት ሂደት ውስጥ ተከራይቼ ነው አትበይ አለኝ ብለሽ አውሪ፣ ተከራይቼ ነው ገበያ ይቀንሳል በሚልበት ምክር ውስጥ ዩቲዩቧን manage የሚያደርገው content create የሚያደርግላት ሰው እንደዚህ ስሪ ብሎ በሚያሰራት ሂደት ውስጥ በብዙ ነገር ውስጥ የሰራቻቸው ስህተቶች፣ በነገራችን ላይ ስህተቷን ሳንናገር አይደለም የምናልፈው። ይሄ ስህተት ነበር። አንድ ሰው የሌለውኝን ነገር አለኝ ማለት ነውር ነው፣ ልክ አይደለም። ዜና አሁን ስንመጣ okay ዛሬ ላይ ምንድን ነው የሆነችው ብለን ስናስብ ደግሞ እነኛ ትላንት ያደረገቻቸው ነገሮች ናቸው አይደል ስህተቶቹ? አዎ። ዛሬስ ምንድን ነው የሆነችው? ዛሬ እነዚያ ስህተቶች ተደምረው እውነታን ይዘው ህይወቷ ላይ ደግሞ ችግር ፈጥረው መከራ ሆነውባታል። ህዝብ ፊት ራሷን እንትን ለማለት፣ ራቁቷን እንትን በጭቃ ምናምን live ላይ እንትን ለማድረግ የሆነ ነገር ለመወሰን በጣም ቅርብ የሆነች ልጅ፣ ስትናገርም ስትወድም ስትጠላም ያው የሆነች ልጅ ችግር ውስጥ ገብታለች። ስለዚህ ሚዛን ነው የምታደርጉት። Okay ያቅራራችው ነገር እኔ ሊጎዳኝ አይችልም፣ እንዲህ ባትናገር ጥሩ ነው አይባልም ይሄ ብዬ እንደ አንድ ሰው ላልፍ እችላለሁ። ይሄ ግን ከምን የተነሳ ነው? አለማገናዘብ፣ አለማስተዋል። በቃ ብዙ የሚሰክሱን ሰዎች አሉ አይደል? እንዲህ ፏ ብትን ብለው ምናምን mood ይዘው ተሰማምረው ረዳንም የሚሉ ብዙ ሰዎች አሉ አይደል? ያደረጓት ትንሽ ነገር በአደባባይ 30 ጊዜ እንዲደረግላቸው አደረግን የሚሉ ሰዎች እኮ አሉ አይደል? እንደዛ አይደለም። ሁላችንም ደግሞ የተደበቀ ታሪክ የሆነ ነገር ይኖረናል። መቼም ሁሉም በእጅ በፈጣሪ እጅ ሆኖ ገበና ስለሆነ ነው እንጂ እንዲህ ቢከፈት እኮ የራስ ታሪክ ብዙ ነገር አለ። 1500 ሰዎች አላችሁ አይደል? እስቲ ጠይቁት ራሳችሁ። የሆነ ነገራችሁ ቢከፈት እንደው ማን ነው ከኃጢአት ንጹህ? እድሉን ስላገኘው ብቻ መጻፍ ስለቻልኩ ምናምን አይደለም። በነገራችን ላይ መከራን የምታውቁት መከራው ሲደርስባችሁ ነው። ረሃቡን የምታውቁት ረሃብ ሲደርስባችሁ ነው። ሁልጊዜ ምን አስባለሁ መሰላችሁ? ስለ ጦርነት ሳስብ ጦርነቱ ባለበት ቦታ ላይ የማይዋጉ ሕፃናትንና ሴቶችን እናትና አባቶችን አስባለሁ ሁልጊዜ። ወጣቱስ እየተዋጋ ነው አይደል? መሳሪያውን ይዞ ጦርነት ብሎ ነው የገባው አይደል? ሁልጊዜ ጦርነትን ስታስቡ እናትና አባቶቻችሁ ወይም ደግሞ ታናሽ ወንድማችሁ 4 ዓመት፣ 5 ዓመት፣ 6 ዓመት የሆነውን ወንድሞችና እህቶቻችሁን ስታስቡ ጭንቀቱን feel ታደርጉታላችሁ። ወይም ደግሞ ማታውቁት ቦታ ሄዳችሁ ሌላው በደንብ እየተጫወተ፣ ለምሳሌ የሆነ ፕሮግራም ላይ ተገኛችሁ፣ ለፕሮግራሙ አዲስ ናችሁ። ሌላው በጣም ተላምዷል፣ በጣም ይሳሳቃል፣ ይጫወታል። እናንተ ብቻ ናችሁ እና ባይተዋር የምትሆኑበት ጊዜ አለ። ባይተዋር የምትሆኑበት ጊዜ። So እነዚህ አይነት ነገሮች ሲከሰቱ ሁልጊዜ ማሰብ ያለባችሁ እየተጨነቀ ያለው ወገን እኔ ብሆንስ፣ አሁን ዛሬ ነፃ ሆኜ ነው ጦርነቱ አይደርስብኝም ምናምን ብዬ ሊሆን ይችላል አይደል? ጥይቱ ሲተኮስ የሚያለቅሰው ልጅ፣ መጦር ባለባቸው ሁኔታ ድንገት ተባራሪ ጥይት መጥቶት የሚሞተው አባቴ፣ ድንገት በቃ የሆነ ሰው እድሉን ስላገኘ የሆነ ወታደር መጥቶ የሚደፍራት እህቴ፣ እነዚህን በህሊናችሁ ስታስቡ ሁል ጊዜ የደፈረው ወታደር አይደለም የሚጠየቀው፣ አልፎ ይሄዳል። ዳፋው ለማታውቀው ተደፍራም አርግዛም አባትህ የለፋው እጁ ሻክሮ እጁ ተሰነጣጥቆ አንተ ተመረክልኝ ብሎ ያለችውን አንድ በሬ ሸጦ ያስመረቀው አባትህ በክፉ ጊዜው መድረስ ሲኖርብህ ባልሰለጠነ አይምሮ በተከፈተ ጦርነት ሞተ ስትባል ሀዘኑ ያኔ ነው የሚገባ።
ፈልጎ ደስ ብሎ ሙሽ አጭበርብሬው ሙሽ ሸውጀው ደስ ብሎት ስቆ ተመችቶት wow ብሎ እኮ ነው የሚሰጠኝ። ይገባሻል ብሎ አጭበርብሬው እኮ አይደለም፣ ዋሽቼ እኮ አይደለም። እኔ ዊግ አድርጋችሁ ብላችሁ ስትሉ ሳቄ ይመጣል። As if እናንተ ዊግ እንደማታደርጉ ነገር። እንዲህ አድርጋችሁ ስትሉ ሳቄ ይመጣል። እናንተ እንደማታደርጉት ነገር። ስለ gift ስታወሩ እናንተ gift ተቀብላችሁ ማታውቁ ይመስል በጣም ነው የምታስቁኝ። አንሰጥም ስንል ስድብ ትጀምራላችሁ። መብታችን ነው፣ አንሰጥም። ካልገባን አንሰጥም፣ አልገባንም። For example ዛሬ ሶስተኛ ተጨማሪ information መኪናው የለም፣ ምንም መኪና የለኝም በጆሮዬ ነው ስትል የሰማሁት በሌላ ስልክ ሰው ደውሎላት በሌላ ስልክ። ምክንያቱም አንድም አንድ ንጹህ ማድረግ የምንፈልገው መጠየቅ የምንፈልገው ነገር ነበር ነው አይደለም? Because የተለያየ ሰው በውስጥ እየጻፈልኝ ያለ ለእኔም ለሌላም ሰው ስለዛ ሰው መጠየቅ እንፈልግ ስለነበረ ያንን ለመጠየቅ ስልክ ተደውሎ ነበረ። ቀጥታ ትክክለኛውን ነገር ከትዕግስት ለመስማት። በዚህ መሀል የነገረችን ነገር አንዱ መኪና ተሽጧል። ስለዚህ ከተሸጠ የምን የመኪና ዕዳ ነው የተደመረው? የመኪናውን ዕዳ አንሱት ነው። አሁንም እርዳታ ሊሰበሰብ ከሆነ የመኪናውን ዕዳ አንሱት። ይህንን ነው የምላችሁ። ከዛ ውጭ እዚህ ጋር ለምትንቦጫረቁት ለምትጽፊው ምናምን ምናምን just keep on your mind። እኔ ስፈቅድልሽ ነው የምትጽፊው። ካልፈቀድኩልሽ ወይ ሰባተኛው ሰማይ ወይ mute አድርጌሽ live ሙሉ ቁጭ ብለሽ እንድታይኝ አደርግሻለሁ። ይሄ ነው ያለው ነገር። ይሄ ነው ያለው እውነት። ስለዚህ ስፈቅድላችሁ ስለሆነ የምትጽፉት ቸክችኩ። ሌላ ምንም አዲስ ነገር የለም። እኔ ካልፈቀድኩላችሁ መጻፍ አትችሉም። ይኸውላችሁ በቤቴ ንግስት ነኝ፣ አልፋታም። አንቺ ብለሽ ነው እንደምፋታው? ማነሽ አንቺ የምታዥ? ስንት followers ነው ያለሽ? እስኪ ልይሽ። ሰላም ስንት follower ነው ሰላም ያለሽ? 218። አትቺ ማዘዝ no way more። እንደውም ይኸውላችሁ ሰዓቱ አይደለም ጊዜው አይደለም ብዬ ዝም ያልኩትን ነገር more እንዳወራ እንዳታደርጉ። አርፋችሁ ተቀመጡ። ጨርቃችሁን አስጥዬ ነው የማስኬዳችሁ። ደጋፊ ነን የምትይ እንዳለ እየወጣሽ እንደ አምቡላንስ እንድጮሂ እንዳላረግሽ። No, this is not the right time ቆዩ ምናምን እያለን ዝም ያልነውን ነገር እንዳታብዱ። Comment ላይ የምትርመጠመጡ ሰዎች ለእሷ እንቅፋት እንጂ ድጋፍ አትሆኗት። እንቅፋት እንጂ ድጋፍ አትሆኗት። ስንት ረድታችኋታል ብንላችሁ ቁጭ ብላችሁ እዚህ ስር comment የምንጽፉ አንድ በአንድ guest ላይ ባስገባሽ ያስገባሽበትን receipt አታሳይም። አልረዳሻትም።
አትረጃትምም አልረዳሻትም፣ ለራሳችሁም የላችሁም። ከቴሌ 10 ብር ካርድ ተበድራችሁ ነው ቁጭ ብላችሁ የምታዩት ካርዱ እስኪያልቅ ድረስ። That's hard truth፣ ግን ተቀበሉ። ይሄ ነው ያለው ነገር። ስለዚህ አቶ ተስፋዬ ሲገባ ጠይቁት። በኋላ ደግሞ እናንተ ናችሁ እዚህ ውስጥ የከተታችሁኝ እንዳትል አንተ። እኔና መሲ ወጥተናል። በኋላ እነሱን ተከትዬ ነው ብለክ ነገ ከነገ ወዲያ ደግሞ ነገር እንዳይመጣ እኛን ተከትለክ አይደለም፣ እኛ ወጥተናል። አጣራ ብለንካል። ሳታጣራ እኔ አላ
ዋይ ጉቺ።
አይንክ እያየ ምንድን ነው ምን ሁኑ ነው የሚሉን ግን?
ምንድን ነው?
እኔ ግራ እየገባኝ እኮ ነው። ጌታን ዛሬም ቅድም አሁን ወደዚህ ከ live ከመግባቴ በፊት ምን እንዳለች ታውቃለህ? በስልክ እኔ እሷ የእውነት እንደውም አሳዘነችኝ። Even አንዱ መኪና እንደሌለ ታውቃለህ? በዕዳ ተወስዷል። ከፍሎ ጨራርሶ ወደ ራሱ ወስዶታል። አለኝ የምትለው መኪና ራሱ የለም።
ከሶስት መኪና ወደ ዜሮ።
ምንም የለም አለች ቃል በቃል፣ ጌታ ምስክሬን። ተውኝ፣ እኔ መኪና ምንምም የለኝም፣ የነበረውም ሄደዋል አለች።
ለምንድን ነው ያለው? ይሄ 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 ነው፣ የሌለው ይሄ ይሄ ነው ብሎ ለምን ቅጩን አይነግሩም? ለምን የተለያየ መልስ ይናገራሉ ከቀን ወደ ቀን? ሰውም እኮ እንዳይረዳ እኮ የሚያደርጉት ሿሿ እኮ ነው የሚያስመስለው እንደዚህ አይነት ነገር ካለ ከሌለ የለም ነው።
ኧረ በስመ አብ። እግዚአብሔርን አዳኙ። እኔ በቃል በቃል ይኸው እግዚአብሔር ምስክሬ ነው። እኔ አልዋሽም። የምታውቁኝ ሰዎች ታውቁኛላችሁ። እኔ ስለ comment ስር ስለሚግማሙት ሰዎች አይደሉም። ቀሪ ዕዳ የባንክ ነበረበት፣ እሱን ከፍሎ ዕዳም የሆነ ውዝፍም ነበረበት። በቃ መኪናው በኔ ስም አይደለም አሁን ላይ የለም አለች። እግዚአብሔር እሺ ነው ልዬ ግን የመኪና ዕዳ ይላል።
መጀመሪያ ለምን እንደዛ
ተጎረረች ጉቺ፣ ገባሽ አይደል? አሁን እንደዛ ብዙ ነገር አውርታ ቪዲዮ እያሳየች እየቀረጸች ተናግራለች። Shame እኮ ነው አሁን የለኝም ማለቱ ራሱ ያሳፍራል እኮ። ገባሽ?
እኔ ሲጀመር መኪኖቹ እንደሌሉ ያወኩት
ይሄ ሁሉ ውርደት ነው ብላ ነው ገባሽ? እኔ መሰል አሁን ነው በቃ የተረዳኋት። ለምን ያ ሁሉ ጉራ ስድብ አለ፣ ህዝቡንም የተናገረችው ነገር ስላለ አሁንም ብላ ትናገራለች።
Okay፣ ቆይ ዝም በሉ። ተስፋዬ ተስፋዬ ገብቷል።
ተስፍሽ በነገራችን ላይ እንረዳታለን ብሏል። ቪዲዮ ላይ ለቅቅ ያለው አይተሽዋል? ልክ ሄድሽ ነበረ።
ይርዳት። እኛ ተቃውሞ የለብንም እኮ ማሪ፣ እሱ ይርዳት።
ከሚረዳት ሰው ጋር እኮ ችግር የለባትም።
መጣ ኖሮ ይሄ ሁሉ ቦታ ይሄ ሁሉ እንዴ ጉቺማ መጀመሪያ ነበረ እኮ ልትረዳት የነበረው እኮ።
ዝም በሉ guys።
ይህ ሁሉ ነገር ራሱ አስረግጠው እውነታውን ለእሷ ብትነግራት ኖሮ
እኔ እዛ ቦታው ላይ ነበር።
ትንሽ ራቅ አድርገው።
ይሄ አረንጓዴው ስልክ የኔ ስልክ ነው። ይኸው አሁን አይታያችሁም?
ይታያል፣ ይታያል። አሁን
እየቀዳሁት የነበረው ስልኩ ጠረጴዛ ላይ ቁጭ ያለው ጠረጴዛ የኔ ነው። አዎ። ሁለተኛ ነገር ይሄ በማናጀሩ እጅ ይሄ ወረቀት እዩት። በማናጀሩ እጅ እያንዳንዱ ዝርዝር ተዘርዝሮ የተሰጠኝ ወረቀት ነው። ይኸውላችሁ ሙሉ ማለት ነው። አሁን እንደዚህ ማስቀመጥ እችላለሁ መሰለኝ አይደለ? ፊቴን ካሜራ ላዙርና ከዛ ያለውን ነገር እንነጋገር። ተስፌ መኪናዋ አልተሸጠችም እያለ የሚከራከርባትን መኪና ላምጣላችሁ። ሄደን አጣርተን ሁሉን ነገር የመጣነው መኪና እየከለከለን ነው። ቆይ እዚህ ላይ ነው ያለችው። ቆይ እዚህ ላይ ነው መኪናውም ያለው እዚህ ላይ ነው። አዎ። ውሸቴን ከሆነ ሌላው
ከኋላ ያለውን ቲቪ ብዘጋው ደስ ይለናል። ዘድንግል ከኋላ ያለው ቲቪ ምናምን ካለ ዝጋ እስቲ።
ቲቪውን ዝጊው፣ ዝጊው፣ ኧረ አብሽር፣ ያው ዘጋሁት፣ ያው ዘጋሁት። ሌላው እንድታዩኝ የምፈልገው ይሄ የውላችሁ ይሄ ዛሬ ሄጄ ያመጣሁት ነው። ከማናጀሩ ስልክ ላይ ስልክህን አምጣ ብለን 460 አይታይም። እንደዚህ እንዲህ ሲሆን ቆይ
አይታይም።
ቆይ ቆይ፣ ይኸው ጉቺዬ አሁን ሳይታይም
ምንድን ነው ይሄ?
460 ዩሮ የሰራው እንትኑ
አይታይማ፣ ደብዝዟል። አባቴ ሙሉ በሙሉ እያሳየከን አይደለም፣ ደብዝዟል።
ራቅ አድርገው።
እሺ አሁንስ? እሺ አሁንስ? አይ አነሳሴ ይሆናል።
ይንቀጠቀጣል። እኔ አልታየኝም።
እሺ አሁንስ?
ይኸውልህ ትንሽ ወደ ጎን ስታደርገው ይታየናል brother። አዎ አሁን ይታይ ነበር። አዎ በቃ እንደሱ ይታያል ይታያል።
460 ዩሮ እና 128 ዩሮ ይላል።
አዎ ይሄ ዩቲዩብ የሰራው ነው። ይሄ የትዕግስት ዩቲዩብ የሰራው ነው፣ ልጁ የወሰደው ነው። ሌላው መኪናው የተሸጠው መገናኛ 24 ቀለም መኪና መሸጫ የተሸጠው መቼ ነው? በ6 ሮብ ቀን እንዳልሳሳት። አዎ ሮብ ቀን የተሸጠው ሮብ ነው። ከዛ አሻሻጩም ደግሞ አቡሽ ይባላል። የካሳንቺስ ልጅ አቡሽ ደላላ የመኪና አሻሻ። የትዕግስት መኪና ሰውየው ሌላ ጋር ሁለት ነጥብ ምናምን ለእጇ 200 ምናምን ሊሰጧት ሲል እባክህ ብላ ለምነው ናሆም ቆይ የአቤጽ አይደለም ማነው እሱ የባለቤቱ ስም ትንሽ አፌ ላይ ያስቸግር። ሀቤጽ ነው የሀቤጽ አይደለም የሀቤጽ ነው እንደዛ ነገር ነው ባለቤቱ ስሙ። ቢኒ ከስር ካላችሁ ስሙን አስተካክሉ። ጆሲ የሀቤጽ ነው የሀቤጽ ከዛ ይባላል ባለቤቱ የገዛት 500,000 ብር ለእጇ ሰጥቷታል። 500,000 ብር 500,000 ብር ሰጥቷታል። እሷ መኪናዋን ሮብ ሸጣ እሷ ልብሷን መቼ አወለቀች? በ7 ሐሙስ ማታ ከተሳሳትኩ አርሙኝ ቀኑ። ሌላው የሁለተኛው መኪና ሹፌር ፍቃዱ ይባላል። ይቅርታ የምኮላተፉ ትንሽ ምላሴ ምች ቡና ጠጥቼ መጥቶኝ ነው። ሌላው ፍቃዱ ይባላል። ሁለተኛው ያው ትናንትና ሁሉም ከታች ያሉ ቤተሰቦች አይተውታል። እኔ ቤት ገብቶ የሚለው ነገር ይደብር ነበረ፣ በጣም ያስጠላል። እሺ ሌላ ወደ ማናጀሩ ደሞዝ ስንመጣ
አንድ ጊዜ አንድ ጊዜ ዘድንግል ግልጽ እያረክልን እለፍ።
በኢትዮ
መኪናው ተሽጧል እያልክን ነው። Which is ሮብ ሸጣው ሐሙስ ማታ መጣች ወደ ሚዲያ እያልክን ነው። በስነ ስርዓት ሮብ ለታ ለመሸጡና መኪናው በሌላ ሰው ስም ለመሆኑ ማረጋገጫ፣ ያው መኪና ሲሸጥ ዝም ብሎ አይሸጥም ማለት ወይ ውል ወይ ሊብሬ ዝውውር ወይ የሆነ ነገር ይኖራል። ገባክ? አሁን ይሄ ዝም ብሎ የደቦ ፍርድ እንዲሆን አልፈልግም። አሁን አንተ በእርግጠኝነት እርግጠኛ ሆነክ ሸጣዋለች፣ ሮብ ሸጣ ነው ሐሙስ ማታ የመጣችው ስላልከን እዚህ ጋር 3400 አድማጭ ተመልካቾች ስላሉ ግልጽ እያደረግ እኔ ሳልሆን ከታች ያለው ሰው ስለሆነ የሚፈርደው ለመሸጡ አንተ ምን ማረጋገጫ አለክ? Like በ evidence ስለሆነ የምናወራው ቪዲዮ ክፈት የሚያልኩክ ለዛ ነው። መኪናውን ሮብ ዕለት
እኔም ስለማልፈራ ነው የከፈትኩት።
ያ ዘድንግል ሮብ ዕለት መኪናው ለመሸጡ ምንድን ነው የወረቀት ማስረጃ ካለክ ብታሳየን፣ እጅክ ላይ ያለ ማረጋገጫዎች የሚሆኑ ወይ ሊብሬ የዞረበት ገባክ? ነገሮቹን እያጸዳን እንድናልፍ ዝም ብሎ በአፍ ሸጣዋለች። እሷም እኮ ቅድም ከደቂቃዎች በፊት ሰው ሲያወራት ምንም መኪና የለኝም ብላለች። ገባክ? በስልክ ግን No እኮ አሁን አንተ ደግሞ እዚህ ጋር ፊትህን ገልጸ ነው አይደል እየነገርከን ያለው confidence ስላለክ ማስረጃ ከሆነ አይቀር ደግሞ ግልጽ አድርገክ ይኸው ይሄ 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 ነው ማስረጃዬ ለመሸጡ ብለክ ጽድት አድርገክ ብታሳየን ወይ ደግሞ የተጻጻፋችሁትን ነገር የሆነ ብቻ ማስረጃ የሚሆን ነገር ብናይ።
ስለወጣ ነው እውነቱ። እሺ አንድ ነገር እሺ ጉቺዬ ስለ መኪናው አንድ ነገር ማስረጃ ሐሙስ እንትን by the way እኛ ሄደን ያጣራ ነው። አሁን በቅርብ ከ3 ቀን በፊት ዛሬ ምንድን ነው ሮብ አይደለም እሑድ ለታ ነው የመጀመሪያ ማጣሪያችን ማጣሪያ ያደረግነው ሰኞ ዕለት። አዎ ሰኞ ዕለት ማጣሪያችን ሰኞ ዕለት ነበረ። መጀመሪያ የሄድነው እኔ፣ ቴዲ፣ ሪች፣ እና ያው የህግ አካል ከጀርባ አድርጌ ነው የሄድኩት። መጀመሪያ የሄድነው መኪናው ጋር ነው። መጀመሪያ ስንሄድ መኪናው ጋር ነው የሄድነው። መኪናው ጋር ሄድን። ሰው እሑድ ዕለት ማታ መጥቶ አቡሽ የሚባል ልጅ ሪፖርት ሲያደርግልን፣ okay የመኪናውን መሸጫ ቦታ ንገረን የት ነው አልን። ሄድን። የአቤጽ ይባላል የመኪናው ባለቤት፣ እሷን የገዛት ደግሞ የተሸጠበት ቦታ 500,000 ብር የሰጣት ቦታ ቀለም የመኪና
የጠየቀችው እኮ ማስረጃ ነው፣ ግን አንተ እየደገምከው ነው የነገርከንን ታሪክ። ማስረጃ evidence ማለት ወይ በፎቶ ወይ በወረቀት።
እያስረዳሁሽ እኮ ነው።
ያ ቅድም የነገርከንን ነው የምትነግረው።
ከዛው ግቢ ፎቶን አሳይሻለሁ የመኪናውን።
ይሄ አሁን አንተ አዳምጠኝ ዘድንግል፣ ይሄ አሁን አንተ የምትነግረኝ ነገር የ500 ሺውን ምናምን already million times ከቲጂ ሰምተነዋል። ስለዚህ አሁን መኪናውን ቲጂ ሸጣ ጨርሳ ወደ ህዝብ ለመምጣቷ ማስረጃ የሚሆን ነገር ምን አለ ነው። ይሄ ሄደን አረጋገጥን እንትና እንዲያለን እንትና እንዲያለን ሳይሆን ማስረጃ ምን አለ ነው። ምንድን ነው ይሄ?
ይሄ መኪናው ይቺ ነች አይደለም?
Okay.
እቻት ነው ዲዛይር 61,000 ታርጋ አይደለም?
Okay.
ይሄን ያወጣው ማን ነው? በቀለ እንትን ቀለም የመኪና መሸጫ ይኸው ከስር እስከ መረጃው ማለት ነው። ከዛ ይህን ይዘን ነው የሄድነው። ቆይ ልነግርሽ ነው። እዛው ሄደን ዘድንግል ይሄኛው ማስረጃ አይሆንም ቃል ውሉም ባይኔ አሳይቶኛል፣ ግን ፎቶ ማንሳት አላስነሳኝም። ቀለም ሻጩ የሻጩን መኪና ስንት እንደገዛ ስልኩን መስጠት እችላለሁ።
ነው የወረቀት ይኸውልህ፣ መኪና አሁን ይኸውልህ ግልጽ አድርጌ ልንገርህ፣ ምንም መኪና እጇ ላይ ምንም አይነት መኪና እጇ ላይ እንደሌለ ትዕግስት ማምናለች። እኔ አሁን አንተ ያለክ የመሰለኝ ማስረጃ ምን እንደሆነ ታውቃለህ? ወይ ሊብሬ የዞረበት ወይ ውል የተዋዋሉበት የሆነ ወረቀት ይዘህ የምትመጣ እንጂ ይሄ ከእሷ የሰማነውን ነገር ደጋግመህ ልትነግረን ከሆነ
No, ከእሷ የሰማችሁ ሳይሆን ይህን ነገር ትዕግስት የተናገረችው እኛ ካወጣ ነው በኋላ ነው። እኔ የተናገርኩት ሰኞ ዕለት ማታ ነው መሸጡን፣ ይህን መኪና መሸጡን ጆኒም ወይም ማንም እዚህ ጋር መጥቶ የተናገር ሰኞ ዕለት ማታ ነው እኛ መኪና መሸጡን የተናገርነው። ቦታው ላይ ሄደን ከፈለጋችሁ እኮ አልኳችሁ ከእኔ ጋር ዛሬም ነገ ደግሞ ሄዶ በአይኑ ማየት ይችላል። መረጃውን፣ ወረቀቱን፣ የተፈራረመበትን ሰነድ የዞረበትን።
እኔ ለአንተ ጥያቄ አለኝ ዘድንግል። አንደኛ እቺ ልጅ ዘርፋ አይደለም የህግ አካል አስከትዬ ሄጄ የምትለው አንተ ማነህ? መታ ብርን የጠየቀችው እርዱኝ።